ሰላም ውድ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ላይ ወደ አንድ የገጠር መንደር ሂደን የገጠሩን ሕይወት እንቃኛለን ማለት ነው። አብራችን ቆዩ።
ዛሬ በእርሻው ማሳ ተገኝተን የእርሻው ቤቱን ውሎ እናያለን ማለት ነው። ቅዳሜን በእርሻው ቤት ላይ እያሳለፍን ነው። አብራችሁን ቆዩ። አያ ሙሉነህ ና ና ና ና ና ና፣ ስራ ተጀምሯል። አድማጮቻችን እንደምታዩት እንግዲህ ዛሬ ተመልካቾቻችን በእርሻው ቤት ላይ የገጠሩን ውሎ እናያለን ማለት ነው። የገጠር ማህበረሰብ ውሏቸው አብዛኛውን ጊዜ በቁፋሮ በኩትኳቶ ላይ ነው። ዛሬ ደግሞ ቤታቸውን እያሳመርን ነው፣ እየደለደልንላቸው ነው። እስኪ ዛሬ ደግሞ የእነሱን ስራ አብረን እየሰራን እንውላለን ማለት ነው። ትንሽ አድካሚ ነው የገጠሩ ኑሮ። እኛም ካልተጋራናቸው እንግዲህ ይህንን ውሎ እያየን እንግዲህ ምን ያክል የእነሱ ስራ የእነሱ ውሏቸው በጣም አድካሚ አልፊ እንደሆነ እያየን ነው ማለት ነው። እኛ ከተማ ላይ ተቀምጠን በጣም በዘመነ ቦታ ላይ ሊሆን ይችላል፣ ጭቃ እንዳይነካን አፈር እንዳይነካን እያለን እንውላለን። እነሱ ግን ለእኛ ብለው እርሻውን እያረሱ ወደ ከተማ እህሉን እያመጡ እየመገቡን ይኖራሉ ማለት ነው። ስለዚህ እኛ ደግሞ አንዳንዴ የአራሹን ቀን እያከበርን እንዲያውም በሚገርም ሁኔታ የገጠሩን ሰው የእርሻ ቀን ወይም ደግሞ የአራሽ ገበሬው ቀን የላባደሮች ቀን አለ። በእርግጥ እንደ አጠቃላይ የሰራተኛውም የእርሻ ሰሪውም፣ ነገር ግን የላባደሮች ቀን እንደሚከበረው ወይም የተለያየ ቀኖች እንደሚከበረው የአራሹ ደግሞ የራሱ ቀን ተወስዶለት፣ ምክንያቱም እሱ ለሰዎች መኖር ምክንያት ነውና፣ ስለዚህ የእሱም ቀን እንዲከበር ይሄንን ልፋቱን ስናይ ቀኑ እንዲከበርለት ያንሰዋል እንጂ አይበዛበትም ማለት ነው። አያ ሙሉነህ አልመጣም እንዴ? አይ
ውድ የቻናሌ ቤተሰቦች እንግዲህ ወደ ገጠሩ ማህበረሰብ እንሄዳለን ባልኩት መሰረት አሁን ላይ እንግዲህ እዛው ደርሰን ስራ እያገዝናቸው ነው ያለን። አንዳንድ የገጠምኳቸው ግጥሞችም አሉ። እነሱን ግጥሞች በየመሃሉ እያሰማኋችሁ አብራችሁኝ ትቆያላችሁ ማለት ነው። አሁንም መልካም ቆይታ። ቀኑን ላክብርለት። ተወለደ አሉ እንኳን ተወለደ፣ ተወልዶ ካደገ እሱም እንደሌላው መጠበቅ ይሻላል። የት ነው መጨረሻው? እዚህ ስለው እዛ፣ እዛ ስለው እዚህ፣ በሁሉም ቦታ አለ። ይገርማል ሙሉነህ። ሙሉነህ ስሙ ነው ወይስ ደግሞ ስራው? አለና በሁሉም ገጠር ከከተማው ሙሉነህ ብለው ስሙን አወጡለት ከፈጣሪ በታች ለዓለም ስላለለት። የሰው ልጅ ተፈጥሮ እንዲሁ ስናየው ሳይበላ ሳይጠጣ ማን ነው የሚኖረው? መብላት መጠጣቱ በማንስ ሆነና በራሱ ተማምኖ እንዲህ የሚዝናና? አፈር አይንካኝ ባይ ጭቃም ተጸያፊ ሙሉነህን አለው አንተ አፈር ገፊ። ባያውቀው ነው እንጂ ቆም ብሎ ባያጤን ያከብረው ነበረ ረሃብ አስታጋሹን። እኔማ ዝም ብዬ ሳየው ከተሜውን ሲመጻደቅበት ሲተች አልባሳቱን አፈር መቆፈሩ ቁምጣ መልበሱንም የሚኖር ነውና ለመስጠት ምግቡንም።
ከአፈር መፈጠሩን ረስቶ ከተሜው አልባሳቱን አይቶ ሻተ ሊያንቋሽሸው። ከአፈር ተፈጥሮ መጨረሻው አፈር፣ ቋሚ ሰውም የለ ዘላለም የሚኖር። ከትችት ወጠን እንኑር በአንድነት፣ የአራሹንም ቀን እናክብርለት። ተነስቻለሁኝ ልሄድ ወደ እርሻው ቤት፣ የአራሹን ኑሮ በአይኔ ላይለት፣ የአራሹን ኑሮ በአይኔ ላይለት። አመሰግናለሁ።
ጨረስኩ።